አለች። አዎ፣ ግን ደግሞ ዋጋ የተከፈለለት ነገር እኮ እስከ ጥግ ድረስ ትጋፈጣለህ አይደለ? ፍላጎት የላትም። በግድ ነው እንዲህ ማርቆስ፣ በግድ ነው።
አንተ ትክክል አንተ ትክክል ነህ ወይ?
እሺ፣ እኔ ትክክል አይደለሁም። እሺ፣ ይቅርታ።
ይቺ ቀን ጀምሮ የምታደርገውን ነገር ሁሉ ነገር እንድታቆም ፈልጋለሁ።
ማለት ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደኋላ አልልም። በቃ።
አብርሽ እንግዲህ ለእኔ ብዙ ዋጋ ከፍላለች፣ መክፈሏን አልረሳሁም ወይም ደግሞ አልካድኩም ብሏል። ግን ጥላኝ የሄደችው እሷ እንጂ እኔ አይደለሁኝም ብለዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁ ለቤቴ ደግሞ ነባሮቹ ማለትም ነው፣ ለቤቴ አዲስ ሆናችሁ subscribe አድርጉ። ነባሮቹ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ አብርሽ እሳት ጎርሶ ነው የመጣው። ምክንያቱም ውስጡ እሱም በጣም ተጎድቷል። እሱም እንደሚወዳት እሷም እንደምትወደው አምኗል። ግን በስተመጨረሻ ምንድን ነው ያለው? እሷ ቤት እስካልመጣች ድረስ ምንም ነገር ከማድረግ ወደኋላ አልልም ብሏል። ወንታ ጉድሽ ፈላ፣ ወንድ ልጅ ቆረጠ የሚባለው ይሄኔ ነው ማለትም ነው። ውዶችዬ እንግዲህ ዛሬ በጣም የገረመኝ ነገር ነው ይዤላችሁ የመጣሁት። ሩታ በራሷ ጊዜ ትዳሯን አደጋ ላይ መጣሏን ነው የሚያሳየው ማለትም ነው። ምክንያቱም አብርሽ ቆርጦለታል፣ ይወዳታል፣ ግን ይወዳሃል ቤት እስካልመጣች ድረስ ግን ምንም ነገር ከማድረግ ወደኋላ አልልም ብለዋል ማለት ነው። እና ሩታ እውነትም ትክክለኛ ብልህ ብትሆኚ ማለትም ነው ከፍቅር ጋር ቪዲዮ የሰራ ቀን ራሱ ወደ ቤትሽ ትመለሽ ነበር። አብርሽ እንዳለውም ሴት ልጅ እኮ ብዙ ብልሃት አላት ይባላል። ግን አንዳንዴ እኛ ለምንድን ነው እውር የምንሆነው? በራሳችን ሲሆን የሆነ እንትን አይለንም፣ በሌላ ሰው ሲሆን ግን እንፈርዳለን ማለትም ነው። ለምንድን ነው በራሳችን እውር የምንሆነው? አሁን ብልህ ነበር የምትመስኝ ማለትም ነው። ከፍቅር ጋር ወጥቶ እሽኮለሌ ያሉ ቀን አንቺ ቤት ገብተሽ ቤቱን ፏ አርገሽ እንዲሁም surprise ታረጊው ነበረ ማለት ነው። እና የትም አይሄድም ነበር። ወንድ ልጅ የውጭ እንጀራ ከመጀመሩ በፊት ተንከባክበሽ እቤት ካላስቀረሹ ወይም ደግሞ የራስሽ ብቻ እንዲሆን ካላረግሹ ወንድ ልጅ የውጭ እንጀራ የቀመሰ ቀን ላይመለስ ወጥቷል። በቃ የውጭ እንጀራ የቀመሰ ወንድ ልጅ ተመልሶ ይገባል ማለት ዘበት ነው። ይሄ ደግሞ ለዚህ ትዳርሽ ደግሞ ተጠያቂዋ ማነሽ? አንቺው ራስሽ ነሽ። ለዚህ ትዳር በህይወትሽ የአንቺ ትልቁ ስህተትሽ በትዳራችሁ መካከል ሶስተኛ ሰው ማስገባት። ሶስተኛ ሰው አስገብተሽ ነበረ። ያው እቺ ሜሪ ደግሞ እሷ እንትኗ ሁሉ ነገሯ ማለትም ነው የሆነ ራሷን እንትን ማለት ነው የሆነ አምባገነናዊ ናት። ያገኘችውን ሰው በጥፊ ብቻ ነው መጠፍጠፍ ነው የምታውቀው። እኔ የምለው ምን ነው እንትን ናት እንዴ? ያገኘችውን እኮ መጠፍጠፍ ብቻ ነው የምታውቀው። በዱላ ነው የምታምነው። ዛሬ ደግሞ በዱላ ምናምን ማሳመን ድሮ ቀርተዋል። ተነጋግሮ ተወያይቶ መፍታት ነው። በመነጋገር የማያምን ሰው ትልቅ ቦታ መድረስ አይችልም። እሷ ደግሞ እንደዛ አላረገችም። እና አሁን ትዳራችሁን ብትንትኑ ከወጣ በኋላ እኔ የለሁበትም እጄ አውጥቻለሁ ምናምን እያለች ነው። አያችሁ፣ ይሄ ሁሉ የማ ችግር ነው? የእናንተ የሁለታችሁ ችግር ነው፣ የአብርሽና የሩታ ማለትም ነው። ማርቆስ ደግሞ ፍቅርን እንትን ትላታለህ ምናምን። ፍቅር ምን አረገችው? ፍቅር እኮ ምንም ያደረገችው ነገር የለም። እኔ አሁን ያሳዘነችኝ ፍቅር ናት። ሁለተኛ ልቧ ሊጎዳ ነው ማለት ነው። ከትላንት ወዲያ ግን ቃል ገብቶላት ነበር። አሁን ቃሉ ሊፈርስ ነው ማለት ነው። አብርሽ ግን ምንኛ ምን እንትን ውስጥ መጥወድ ውስጥ ምን አይነት መጥወድ ውስጥ እንደገባክ እኔ እንጃ። ለአንተ እኔ በጣም ነው እንትን ያልኩት ማለት ነው። ምክንያቱም ያለህበት ወጥመድ በጣም ከባድ ነው። ያለህበት እንትን ህይወት ውስብስብ ያለ ነገር ነው። ስለዚህ ምን እንጃ ከሁለቱ አንዳቸውን እንግዲህ አንተም በቃ እንትን አትበል ማለትም ነው። ሁላ ማርሽ አትሁን። ፍቅርን ከወደድክ ፍቅርን ብለህ አራት ነጥብ፣ ሩታን ወደህ ከሆነ ሩታን ብለህ እንትን በል። ሁለቱንም እንትን እያልክ የሁለቱንም ልብ እየጎዳህ እንትን እንዳትል። አሁን የሩታን እንትን ልብ ስጠግን እንትና የፍቅር ልብ ደግሞ ሊጎዳብህ ነው። ይሄ ደግሞ ለአንተ ጥሩ አይደለም ማለት ነው። ሴቶች ባለቀሱብህ ቁጥር ለአንተ ጥሩ እንትን ይኖረዋል ብዬ አላስብም። እኔም ወንድም አለኝ። ወንድሜ ሲጎዳ ማየት አልፈልግም እና እህቴም ደግሞ እንደዛው እህትም አለኝ። እህቴ ስትጎዳ ማየት አልፈልግም እና የእኔ እህት ስትጎዳ ማየት እንደማልፈልገው የሌላ ሰውም እህት ደግሞ ስትጎዳ ማየት አልፈልግም። ስለዚህ በጣም ልታስብበት ይገባል። ትዳር ማለት እኮ night club አይደለም፣ እንደፈለጋችሁ ወጥታችሁ ምገቡበት። ትዳር ማለት አንቺ ትብስ አንተ ትብስ ተባብለው ነው ወጥተው የሚገቡት እንጂ አልጋ በአልጋ የሚሆን ነገር እኮ የለም። ሁሉም ቤት እዚች ጋር ካሜራ ላይ መጥቶ የሚላላስ ሚሳሳም እያንዳንዱ ማለት ነው ሳይጣላ ውሎ አያድርም። ይጣላል፣ ይታረቃል። ባለትዳሮች እኮ አይደለም ባልና ሚስት ጥርስና ጥርስ ይጋጭ የለ እንዴ? ምን ነው ብርቅ እኮ አይደለም። በእናንተ የተጀመረ ነገር አይደለም። ማንኛውም ባለትዳር ቤት ያለ ነገር ነው። ተጣልታችኋል፣ ተመልሳችሁ ታረቁ፣ ተስማሙ። ችግራችሁን ግን አሁን ግን ስገቡ ችግራችሁን ፈታችሁ ግቡ። ከዛም በኋላ ደግሞ እንትናችሁ ላይ ትዳራችሁ ላይ የትኛውም ሰው ቢመጣ ሶስተኛ ሰው አታስገቡ። ችግራችሁን ሁለታችሁ የሁለታችሁ ችግር private ማድረግ አለባችሁ ማለት ነው። ለመጣ ሁሉ የቡና ቁርስ ይመስል መዘርገፍ የለባችሁ። ሚስጥራችሁ ያለባችሁን ነገር ተወያይታችሁ መፍታት፣ ከዛ በኋላስ እየሳቃችሁ መምጣት ነው እንጂ ሌላ ዛሬ የሆነ ሰው መጥቶ እንትን ሲላችሁ እንደዚህ የምትሆኑ ነገር ከሆነ በጣም እንትን ነው፣ ከባድ ችግር ነው። ምክንያቱም ሩታን የሚወድ ብዙ ሰው አለ፣ አብርሽን የሚወድ ብዙ ሰው አለ፣ አብርሽን የሚጠላ ብዙ ሰው አለ፣ ሩታን የሚጠላ ብዙ ሰው አለ። ፍቅርን የሚወድ እንደዛው ማለትም ነው። ሁሉም ሰው ይወደናል ማለት አይደለም። ሁሉም ሰው ደግሞ ይጠላናል ማለት አይደለም። ስለዚህ ለዚህ ሁሉ ደግሞ ተጠያቂዎቹ ደግሞ ለዚህ ሁሉ ነገር እንትን እናንተ ናችሁ። ትዳራችሁን ለሚዲያ እንትን ያደረጋችሁት እናንተ ናችሁ። በቃ ህይወታችሁ ላይ ያሉ አስመሳይ ሰዎችን አስወጡ። በተለይ በተለይ በጥፊ የምታምን እቺ ሜሪን ከህይወታቸው አስወጡ። ጽጌ ምን አለች? ጽጌም እንትን ትበላልክ ማርክ። ጽጌ እኮ ምንም ያለችው ነገር የለም። ከአብርሽ ጋር እየተጠፈጠፈች አይደል እንዴ? አብርሽን ብላ በሄደችው እኮ ጥፊ ቀምሳ ነው የምትመለሰው። ምን ታርግ? የምሬ ነው። እኔ ጽጌ በጣም ነው እንትን ያለችኝ። እንዲሁም ብዙ መስዋዕት እየከፈለችለት ነው ያለች። ባይሆን ሜሪና ዳኒ ከህይወታቸው ይውጡ፣ በቃ አይጠቅሟቸውም ማለትም ነው። እና ማርቆስ ደግሞ በጣም ነው እንትን ያሳዘነኝ። እንደዚህ በቃ እንባ ነው የመጣበት ማለትም ነው። ትናንትና እንትን ያው ብዙ በራሱ ላይ አፍቅሮ ስላየው የፍቅርን ህመም ታሞ ያየው ሰው ነው የሚያውቀው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል።